ስለ መሬት አቀማመጥና ስለ ዓለማችን በርካታ ተመራማሪዎች ብዙ ብዙ ነገር ብለዋል። ነገር ግን እውነቱን ሊረዱት አልቻሉም። ፈጣሪ በጥበቡ የሰራው ነውና ምስጢሩ ረቂቅ ነው። ታዲያ ሳይንስ እምነት የሚለውን ነገር እስከሚያምንበት ድረስ የእምነቱን አስተምሮ በእምነት መቀበል ግድ ይላል። ዓለማችን ላይ በጣም አስደናቂ ነገሮች እንዳሉ ስንቶቻችን እናውቃለን? እኛ ከምንኖርባት ዓለም ውጪ በርካታ ዓለማትስ እንዳሉ። ሰዎች ተጋብተው ሲኖሩ ባልና ሚስት በግብር የሚገናኙት 3 ጊዜ ብቻ ነው። የሚወልዱትም ልጅ 3 ብቻ ነው። ከዚያ ከፍም ዝቅም አይልም። ይህ የሚፈጠርባት ምድር ብሔረ ብፁዓን ትባላለች። ዛሬ በያዝነው መርሃ ግብራችን እኚህን ድንቅ ድንቅ ዓለማትና እንዲሁም በተጨማሪ ስለ አንድ ፍጡር እንመለከታለን። ይህ ፍጡር ካህሌ በመባል ይታወቃል። ፍጥረቱም ከወገቡ በላይ ሰው፣ ከወገቡ በታች ደግሞ አውሬ ሲሆን ወይም ደግሞ ከወገቡ በላይ አውሬ ከወገቡ በታች ደግሞ ሰው ሊሆን ይችላል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ሳይንስ የፍጥረትን ቁንጽል ማንነት ሊያብራራ ቢሞክርም ሙሉ የሆነውን ስዕል ግን ሊያቀርብልን አልቻለም። በዚህም ምክንያት ሳይንስ እምነት የሚለውን በአመክንዮ እስኪደርስበት ድረስ የእምነትን አስተምሮ በእምነት መቀበል ብልህነት ይሆናል። መጽሐፍ ቅዱስ እንደሚለው እግዚአብሔር ከእሁድ እስከ አርብ 22 ፍጥረታትን ሰውና መላእክትን ለይቶ ስሙን እንዲቀድሱ ክብሩን እንዲወርሱ የተቀሩትን ሕያዋን ደግሞ ለአንክሮና ለተዘክሮ ለምግበ ስጋና ለምግበ ነፍስ ፈጥሯቸዋል። እንግዲህ በ6 ቀናት ከተፈጠሩ ስነ ፍጥረታት መካከል ሕያው ዓለማት ናቸው። ዓለማቱም ከእሳት ከነፋስና ከውሃ ከመሬት ፈጥሯቸዋል። ሕያው ዓለማት ውስጥ 9ኙ የእሳት ዓለማት፣ 5ቱ የመሬት ዓለማት፣ 4ቱ የውሃ ዓለማትና 2ቱ የነፋስ ዓለማት ናቸው። የእሳት ዓለማት 9 ሲሆኑ እነርሱም አንደኛ መንበረ መንግስት ወይንም መንበረ ጸባኦት ይባላል። መንበረ ጸባኦት አጋዕዝተ ዓለም ሥላሴ የክብር ዙፋናቸውን የዘረጉበት የመጀመሪያው ሰማይ ነው። ይህንም ዓለም በአራት ተንቀሳቃሽ ፍጥረታት አምሳል የተፈጠሩ ኪሩቤል የተሰኙ መላእክት በአራት ማዕዘን እርስ በእርስ ሳይተያዩ በመቆም ዙፋኑን ተሸክመውታል። አንደኛው ኪሩብ ገጸ ሰብ ይባላል። የሰው መልክ ያለው ሲሆን ለሰው ልጆች በሙሉ የሚጸልይ ነው። ሁለተኛው ኪሩብ ገጸ አንበሳ ይባላል። የአንበሳ መልክ ሲኖረው የሚጸልየው ለአራዊት ነው። ሶስተኛው ኪሩብ ገጸ ላህም ይባላል። የላም መልክ ሲኖረው ለእንስሳት የሚጸልይ መልአክ ነው። አራተኛው ገጸ ንስር ይባላል። የንስር መልክ ያለው ሲሆን ለአዕዋፋት ዝርያዎች ሁሉ የሚጸልይ ነው። ሱራፌል የተሰኙ ቁጥራቸው 24 የሆኑ ካህናተ ሰማይ ይህንን መንበረ ጸባኦት ዝንተ ዓለም ያለ እረፍት ያጥናሉ፣ ይሰግዳሉ። ምስጋናም እረፍታቸው ነው። ሁለተኛው ሰማይ ውድድ ይባላል። ሰማይ ውድድ ማለት የተስማማ ሰማይ ማለት ሲሆን መላእክት የምስጋና መስዋዕት ይሰውበታል። ቅዱሳን መላእክት ለአገልግሎት ወደዚህ ሰማይ ይመጣሉ፣ ሱራፌልም ይገኙበታል። ሶስተኛው ጽርሐ አርያም ይባላል። ጽርሐ አርያም ማለት የሰማይ አዳራሽ ሲሆን በዚህ ሰማይ መላእክት አገልግሎት የሚከፋፈሉበት ነው። ረቂቅ የወርቅ ከበሮና ረቂቅ የወርቅ መቋሚያ ይዘው ከፊሉ በቅዳሴ፣ ከፊሉ በስግደት፣ ከፊሉ በልመና፣ ከፊሉ በምስጋና ለማገልገል የሚከፋፈሉበት ነው። ልክ በሶስት ክፍል እንደምትሰራ ቤተክርስቲያን መንበረ መንግስት እንደ መቅደስ፣ ሰማይ ውድድ እንደ ቅድስት፣ ጽርሐ አርያም እንደ ቅኔ ማህሌት ሆነው በአምላካዊ ፈቃድ ተፈጥረዋል። ነገር ግን መንበረ መንግስት፣ ሰማይ ውድድና ጽርሐ አርያም አፈጣጠራቸው ከላይ ወደ ታች ሲሆን እኩል ስፋትም አላቸው። አራተኛ ኢየሩሳሌም ሰማያዊት። ኢየሩሳሌም ሰማያዊት ለሳጥናኤል መኖሪያ የተፈጠረች ቦታ ናት። ነገር ግን ሳጥናኤል በትዕቢቱ ምክንያት ወደ ምድር በመውደቁ ሊኖርባት አልቻለም። ይቺ ቦታ ሳጥናኤል ከወደቀ በኋላ ለአዳም ተሰጥተው ነበር። ነገር ግን እሱም በሳጥናኤል አሳሳችነት ኃጢአት ስለሰራ ሊኖርባት አልቻለም። አምስተኛ ኢዮር። ኢዮር ከሶስቱ ዓለመ መላእክት አንዷ ናት። በኢዮር ሶስት ከተማ መላእክት 30 ነገደ መላእክት ይኖራሉ። በመጀመሪያው ከተማ 10ሩን ነገር ኪሩብ ብሎ ከሰየማቸው በኋላ አለቃ ኪሩብ የሚባለውን መልአክ አለቃ አድርጎ ሾሞላቸዋል። ሁለተኛው ከተማ 10ሩን ነገድ ሱራፌል ብሎ ከሰየማቸው በኋላ ሱራፊ የተባለውን መልአክ አለቃ አድርጎ ሾሞላቸዋል። በሶስተኛው ከተማ ላይ 10ሩን ነገድ ኃይላት ብሎ ከሰየማቸው በኋላ ቅዱስ ሚካኤልን አለቃ አድርጎ ሾሞላቸዋል። ስድስተኛ ራማ።
ራማ በሶስት ክፍለ ከተማ የተከፈለች ዓለመ መላእክት ናት። በመጀመሪያው ከተማ 10ሩን ነገድ አስፍሮ መናብርት ብሎ ከሰየማቸው በኋላ ቅዱስ ገብርኤልን አለቃ አድርጎ ሾሞላቸዋል። በሁለተኛው ከተማ 10ሩን ነገድ አስፍሮ መናብርት ብሎ ከሰየማቸው በኋላ ቅዱስ ፋኑኤልን አለቃ አድርጎ ሾሞላቸዋል። ሶስተኛው ከተማ ላይ 10ሩን ነገድ ስልጣናት ብሎ ከሰየማቸው በኋላ ሱራኤል የተባለውን መልአክ አለቃ አድርጎ ሾሞላቸዋል። ሰባተኛ ኤረር። ኤረር ሶስት ክፍለ ከተማ ናት። በመጀመሪያው ከተማ 10ሩን ነገድ አስፍሮ መኳንንት ብሎ ከሰየማቸው በኋላ ሰዳኪኤል የተባለውን መልአክ አለቃ አድርጎ ሾሞላቸዋል። በሁለተኛው ከተማ 10ሩን ነገድ አስፍሮ ሊቃናት ብሎ ከሰየማቸው በኋላ ሰላታኤል የተባለውን መልአክ ሾሞላቸዋል። ሶስተኛው ከተማ ላይ 10ሩን ነገድ መላእክት ብሎ ከሰየማቸው በኋላ አናኤል የተባለውን መልአክ አለቃ አድርጎ ሾሞላቸዋል። ስምንተኛ ምድር ያጠር ኮሪብ። ኮሪብ ምድርን ያጠረ የእሳት ዓለም ነው። ዙሪያውን በነፋስ ታጥሯል። ከውቅያኖስ ቀጥሎ ይገኛል። ከምድር በታች ካለው እሳት ጋር በጠፈር ይገናኛል። በኮሪብ ስጋዊም ደማዊም ፍጥረታት አይኖሩም። ዘጠነኛ ከምድር በታች ሆኖ ውሃን የተሸከመ እሳት ነው። ይህ ዓለም እሳት ስፋቱ ምድርን ያህላል። ምድርን በውሃ ላይ አጽንቷል፣ ውሃን ደግሞ በእሳት ላይ አጽንቷል። ይህ ውሃ የጸናበት እሳት ዓለመ እሳት ይባላል። ውሃን ብቻ ተሸክሞ ሊኖር የተፈጠረ ፍጥረት ነው። በዚህ ዓለመ እሳት ምንም አይነት ፍጥረት አይኖርም። ሁለተኛው ዓለማተ መሬት ነው። ዓለማተ መሬት አምስት ሲሆኑ እነሱም አንደኛ ብሔረ ብፁዓን ይባላል። ብሔረ ብፁዓን ከብሔረ ሕያዋን ከፍ ብላ ስትገኝ በዚች ምድር ሰዎች ይኖራሉ። ሰዎች ያገባሉ፣ ይጋባሉ፣ ልጆችም ይወልዳሉ። ባልና ሚስት በግብር የሚተዋወቁት 3 ጊዜ ብቻ ነው። የሚወልዱትም ልጅ 3 ብቻ ነው። ከ3 ከፍም ዝቅም አይልም። የመጀመሪያው ወንድ ልጅ ለአገልግሎት፣ ሁለቱ ሴቲትና ወንድ ዘር ለመተካት ይሆናሉ። በዚች ቦታ የሚኖሩ ሰዎች የተነጠቁት በነብዩ ኤርሚያስ ዘመን ነው። ከሄዱት መካከል ማቴዎስ ወንጌላዊንና ቅዱስ ዘሲማስን መጥቀስ ይቻላል። ሁለተኛ ብሔረ ሕያዋን። ብሔረ ሕያዋን እስከ ምጽአት ቀን ድረስ የማይሞቱ ሰዎችና እነሱን የሚጠብቁ መላእክት መኖሪያ ናት። ብሔረ ሕያዋን እንደ ገዳም ናት። በዚያ የሚኖሩ ሰዎች አያገቡም፣ አይጋቡም፣ አይወልዱምም። በብሔረ ሕያዋን በዚች ምድር ሳሉ አግብተው ኖረው ኋላ በመልካም ስራቸው የተነሳ ተነጥቀው ወደ ላይ በመውጣት ይኖሩባታል። ከነዚህ መካከል ሄኖክን መጥቀስ ይቻላል። ካላገቡት መካከል ኤልያስ በቅድስና ወደ ብሔረ ሕያዋን ተነጥቋል። ከ12ቱ ሐዋርያት ውስጥ 11ዱ ሲሞቱ ዮሐንስ ብቻ ሳይሞት ተነጥቆ በብሔረ ሕያዋን ይኖራል። ሶስተኛ ገነት። ገነት ከዚች ከምንኖርባት ምድር በቀኝ በኩል ትኖራለች። የሲኦል ተቃራኒም ናት። ከዚች ምድርም ትሻላለች። ኃጢአት የለባትም። ገነት የመላእክት የጻድቃን ነፍሳትና እጽዋትና አእዋፋት ይኖሩባታል። የጻድቃን ነፍሳት በገነት እስከ ዕለተ ምጽአት ይቆያሉ። ከዚህ በኋላ ወደ መንግስተ ሰማያት ይሄዳሉ። ከገነት አራት ወንዞች ይመነጫሉ። እነዚህም ፌሶን፣ ጊዮን፣ ኤግረስና ኤፍራጠስ በመባል ይጠራሉ። ጊዮን የኢትዮጵያን ምድር ሁሉ ይከልላል። አራተኛ የምንኖርባት መሬት ወይም ምድር ናት። ይቺ ምድር ከሲኦል ትሻላለች። በዚች መሬት ጻድቃንና ኃጥአን ሰው፣ መላእክት፣ እንስሳት፣ አራዊትና አጋንንትም ጭምር ይኖራሉ። ምድር ሰማይ በተፈጠረበት ቀን በዕለተ እሑድ ተፈጥራለች። መላእክት በዚች ምድር ሰውንና ቤተ ክርስቲያንን ለመጠበቅ ከሰማያት ይወርዳሉ። አንድ ሰው ሁለት መላእክት ይጠብቁታል፣ አንዱ ቀን አንዱ ሌሊት። በዚች ምድር አጋንንት ሰውን ኃጢአት እያሰሩ ይኖራሉ። አምስተኛ ሲኦል በርባኖስ ወይም እንጦሮጦስ ይባላል። ሲኦል ከገነት በተቃራኒ ከምድር በግራ ትገኛለች። በዚህ ጽድቅ ለማይነገርባት ጽድቅ በማይነገርበት ቦታ እጽዋትም ሆነ ውሃ ባይኖሩባትም የመሬት አካል ናት። እሳት የሚነድባት ጨለማ ናት። እሳት ሲነድ ጨለማ ሊገፍ ባህሪው ቢሆንም በሲኦል ግን እንዲህ አይደለም። ሶስተኛ ዓለማተ ማይ ወይም የውሃ ዓለም። ዓለማተ ማይ አራት ሲሆኑ እነሱም አንደኛ ሐኖስ። ሐኖስ ከኤረር በታች የሚገኝ ብጽብጽ ውሃ ነው። በዚህ ዓለም ላይ ምንም ፍጥረት አይኖሩም። ውሃ እንዳይፈስ ባቢል የሚባል ነፋስ አለ፣ እሱ ተሸክሞታል። የሐኖስ ስፋቱ በምድር ልክ ነው። ሐኖስ ከምድር ዳርቻ ካለው ውሃ ጋር ከምድር ይገናኛሉ። ሁለተኛ ጠፈር። ጠፈር ከሐኖስ በታች ከውቅያኖስ በላይ ያለ የውሃ ዓለም ነው። ውሃውም የረጋ ነው። ይሄንን የውሃ ዓለም የብርሃናት መመላለሻ የአይን ማረፊያ አድርጎ ፈጥሮታል። በጠፈር ምንም ሕይወት ያለው ፍጥረት የለም። ሶስተኛ በምድር ዙሪያ ያለው ውቅያኖስ ነው። ውቅያኖስ በምድር ዙሪያ ሙሉ ነው።
በዚህም አስደናቂ ፍጡራን ይኖራሉ። ከውቅያኖስ በኋላ ደረቅ ምድር የለም። እግዚአብሔር በሁለት መካከል ዓለምን አጥሯል። እነዚህ ፍጥረታትንም ብሔዋታንና ሌዋታን የሚባሉ የዘንዶ ዘሮች ናቸው። ከዚህ በተጨማሪም ካህሌ የተባለ ፍጥረት ይገኛል። ካህሌ ፍጥረት ማለት ከወገቡ በላይ የሰው መልክ ያለው፣ ከወገቡ በታች ደግሞ የአውሬ መልክ ያለው ማለት ነው። ወይም ደግሞ ከወገቡ በላይ የአውሬ መልክ ኖሮት ከወገቡ በታች የሰው መልክ ሊኖረውም ይችላል። ዝናብም የሚዘንበው ከውቅያኖስ ተቀድቶ ነው። አራተኛ ከምድር በታች ምድርን የተሸከመው ውሃ። ይህ ውሃ በእሳትና በመሬት መካከል ይገኛል። ከምድር በታች ባለው ውሃ ፍጥረታት አይኖሩም። እስከ ምጽአት ድረስ ምድርን ተሸክሞ ይኖራል። አራተኛ ዓለማተ ንፋስ ወይም የንፋስ ዓለም ይሰኛል። ዓለማተ ነፋስ ሁለት ሲሆኑ አንደኛ ባቢል። ባቢል የሚባለው ነፋስ ከጠፈር በላይ ያለውን የውሃ ዓለም ሐኖስን ተሸክሞ እስከ ምጽአት ይኖራል። ባቢል አይንቀሳቀስም፣ ምክንያቱም ሐኖስ የተባለውን የውሃ ዓለም ተሸክሟልና ወደ ታች እንዳይፈስ ነው። በዚህ ዓለም ፍጥረታት አይኖሩም። ሁለተኛ ከምድር በታች ያለው እሳትን የተሸከመው ንፋስ ነው። ይህ ነፋስ እስከ ምጽአት ድረስ ዓለመ እሳትን ተሸክሞ ይኖራል። ይህ ዓለመ ነፋስ በ12 ይከፈላል። አራቱ የምህረት ነፋሳት፣ ስምንቱ የመዓት ነፋሳት ተብለው ይጠራሉ። አራቱ የምህረት ነፋሳት በዚህች ዓለም ፍጥረታትን ያገለግላሉ። ስምንቱ የመዓት ነፋሳት እግዚአብሔር ሲቆጣ ምድርን የሚያግለበልቡና በዕለተ ምጽአት ዓለማትን ሁሉ የሚደመስሱ ናቸው። ውድ የ27 ሚዲያ ቤተሰቦቻችን ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔ ዓለም በምሕረቱ ይጎብኘን። ቸር እንሰንብት።